ታላቁ ርስትና መያዣው የሚል ርዕስ ሰጥቼዋለሁ። ታላቁ ርስትና መያዣ። ይህንንም ሐሳብ ከማን፣ ርስቱ ምንድን ነው፣ ለነማንና ለምን የሚል ርዕስ ሰጥቼዋለሁ። ቁጥር 11 እናንብብላችሁ። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰን በክርስቶስ ደግሞ ርስትን ተቀበልን ይላል። በክርስቶስ ደግሞ ርስትን ተቀበልን። ሰጭ ማን? ከማን የተቀበልነው? የመጀመሪያው ከማን የተቀበልነው? ርስቱ እነማንን? እኛ እነማን? እኛ ርስትን ተቀበልን። እኛ ማን? ሶስተኛው ርስቱስ ማን ማለት ርስቱስ ምንድን ነው? ለምን ተቀበል? ስንቀበል ምንድን ነው ዓላማ የሚሉትን ነገር እናያለን። የመጀመሪያው ከማን የተቀበል? በደንብ ስሙ። እግዚአብሔር ዓለም ሳይፈጠር፣ ስሙ። እግዚአብሔር ዓለም ሳይፈጠር ቅዱሳን ነውር የሌለን በፍቅር እንሆን ዘንድ ሲመርጠንና ልጆቹ እንሆን ዘንድ አስቀድሞ ሲወስነን፣ በበጎ ፈቃዱ ሲወስነን፣ በሰማይና በምድር ያለው ሁሉ በክርስቶስ ኢየሱስ ስር ለመጠቅለል ባለው የፈቃዱ ምስጢር መሰረት እግዚአብሔር ዘላለማዊ ሐሳቡ፣ ዘላለማዊ ፈቃዱ ሊያደርገው አስቀድሞ ያሰበው በሰማይና በምድር ያለውን ሁሉ በክርስቶስ ስር መጠቅለል ነው። ስለዚህ እኛ ቅዱሳን ነውር የሌለን በፍቅር የሆን የእሱ ልጆች እንሆን ዘንድ አስቀድሞ በክርስቶስ መርጦ በክርስቶስ ስራ ሲወስነን በዚህ ፈቃድ ውስጥ እንድንሆን በሰማይና በምድር ያለውን በክርስቶስ ውስጥ ሲጠቀልል እኛ በዚህ ውስጥ ለመጠቅለል አንድ የሰጠን ማንነት አለ። እርሱ ምንድን ነው? ቅዱሳንና ነውር የሌለን በፍቅር የሆን የእግዚአብሔር ልጆች በማድረግ በዚህ ፈቃድ ውስጥ ጠቀለለ። ባለፈው ሳምንት ከቁጥር 3 እስከ 6 ድረስ እኛን በክርስቶስ ስር ለመጠቅለል እኛን ያደረገበትን አይተናል። ልጆች፣ ቅዱሳን፣ ነውር የሌለን በፍቅር ይሆን። ቁጥር 7 በኋላ እስከ 10 ድረስ ያለው ደግሞ በሰማይና በምድር ያለውን ሁሉ በክርስቶስ ኢየሱስ መጠቅለል። እነዚህ ሁለት ፈቃዶች ሁለት የተለያየ ሳይሆኑ አንዱ በአንዱ ውስጥ የሚካተት ነው ብለናል። ፍጥረታትን በሰማይና በምድር ያለውን በክርስቶስ ሲጠቀልል እኛም አብረን ተጠቅላዮች ነን። ስንጠቀለል ግን የሰጠን ማንነት አለ። ልጆች፣ ምን አይነት ልጆች? ቅዱሳንና ነውር የሌለን በፍቅር። እንግዲህ በዚህ የእግዚአብሔር ፈቃድ መሰረት እኛ በክርስቶስ ኢየሱስ ስር ተጠቅልለናል። ቁጥር 11 ላይ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ ነው። አሁን እዚህ ጋር የፈቃዱ ምክር ስንል ለሌላ ሰው ሐሳብ መለገስ፣ ሐሳብ መስጠት፣ ማካፈል የሚል ትርጉም ቢኖረውም ምክር የሚለው ይሄ መመካከርን የሚወስድ ነው። ይሄ ምንን ያሳየናል? የሥላሴን የሦስቱን አካላት የጋራ ፈቃድ ያሳየናል። ጀምራችሁ ብታዩት በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ባረከን ማን? የጌታችን የኢየሱስ ክርስቶስ አምላክና አባት። ማን የባረከን? እግዚአብሔር አብ። የኢየሱስ ክርስቶስ አምላክና አባት ባረከን። ቁጥር 4 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ማን? የኢየሱስ ክርስቶስ አምላክና አባት እግዚአብሔር አብ ባረከን፣ መረጠን። ቁጥር 5 በበጎ ፈቃዱ እንደወደደ በክርስቶስ ኢየሱስ ሥራ ለእርሱ ልጆቹ ልንሆን አስቀድሞ ወሰነን። ማን? እግዚአብሔር አብ።
አባት ወሰነ፣ ባረከን፣ መረጠን፣ ወሰነ። ማን? እግዚአብሔር አባት፣ የኢየሱስ ክርስቶስ አምላክና አባት ባረከን፣ መረጠን፣ ወሰነን። ቁጥር 6 በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። መባረኩን መምረጡን መወሰኑ አደረገ። በማን? በውድ ልጁ። ምን ማለት ነው? እነዚህን ሁሉ ያደረገው ማን ነው? እግዚአብሔር አብ ነው። ቁጥር 7 በውድ ልጁ እንዲያው እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። የበደላችንን ስርየት በምን አገኘን? በክርስቶስ ኢየሱስ ደም። የማን ስራ ነው ይሄ? የወልድ ስራ። መቤዠት ማለት ዋጋ ከፍሎ ነፃ ማውጣት ነው አይደል ያልነው? ለዚህ ደግሞ ከሰዎች መካከል ባሪያ ያልሆነ፣ ዕዳ የሌለበት፣ ዕዳውን ሊከፍል የሚችል፣ የፍርድን ዋጋ፣ የኃጢአትን ዋጋ፣ ያለመታዘዝን ዋጋ ሊከፍል የሚችል ከሰው መካከል ዕዳ የሌለበት አልነበረም። ስለዚህ ልጁ ሰው ሆኖ መጥቶ ዕዳችንን ከፈለ። የክርስቶስ ኢየሱስ ስራ እዚህ ጋር ሁለተኛውን አካል ወልድን ታያላችሁ። ቁጥር 8 ላይ ያለው ጸጋውን በጥበብና በአእምሮ ሁሉ አበዛልን። ማን? እግዚአብሔር አባት አበዛልን። ጸጋውን በምንና በጥበብና በአእምሮ ሁሉ እንዴት አድርጎ? ክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። የፈቃዱን ምስጢር ያስታወቀ ማን ነው? አዎ፣ በማስታወቅ ደግሞ ጸጋውን በአእምሮና በጥበብ ሁሉ ምን አደረገ? አበዛ። ክርስቶስ ኢየሱስ በደሙ በተደረገ ቤዛነት በዛ በኩል አብ ያቀደውን በሙሉ 100% በመፈጸም ስራውን አከናወነ። ግን እነዚህ ሁለት አካላት ብቻ ናቸው ወይ ከሥላሴ ስራውን የሰሩት ስንል አይደለም። ቁጥር 13 እና 14 አንብቡ። እናንተ ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ለእግዚአብሔር ያለው የርስታችን መያዣ ነው ይላል። ምን አደረገ ማለት ነው? እግዚአብሔር አብ አቀደ፣ ወልድ ፈጸመ፣ መንፈስ ቅዱስ። ስለዚህ ምን ማለት ነው? በአብ አቃጅነት፣ በኢየሱስ ክርስቶስ ወይም በወልድ ፈጻሚነት፣ በመንፈስ ቅዱስ አጽዳቂነት የእኛ ስራ ተሰራ ማለት ነው። በደንብ ስሙኝ። አሁን የፈቃዱ ምክር ሲባል እግዚአብሔር አብ በዘፍጥረት መጽሐፍ እንዳደረገው ኑ ሰዎችን ምን እንበል እንፍጠር እንዳለ ለዚህም ስራ እቅዱን ያደረገው ያቀደው አብ በማን ፈቃድ? በእርሱ ፈቃድ፣ በወልድ ፈቃድ ስምምነት፣ በመንፈስ ቅዱስ ፈቃድ ስምምነት። በእነዚህ ስምምነቶች ኢየሱስ ጌታ ነው። አንድ ነገር እንዲደረግ ዓለም ሳይፈጠር አስቀድሞ ታሰበ። ስለዚህ ይህን ርስት ስሙ፣ ይህን ርስት የተቀበልነው ከማን ነው? ከእግዚአብሔር። እግዚአብሔር ነው ስንል በክርስቶስ ኢየሱስ ስራ፣ በእግዚአብሔር አብ አቃጅነት፣ በመንፈስ ቅዱስ አጽዳቂነት። ርስቱን እንቀበላለን ሳይሆን ርስቱ ምን አለ ተቀብለን። አብ ባረከን፣ መረጠን፣ ወሰነን፣ አደረገ፣ አበዛን፣ አስታወቀን፣ አበዛልን፣ አስታወቀን። ወልድ በስራው ፈጸመ። መንፈስ ቅዱስ ምን አደረገ? አጸደቀ። ለርስታችን መያዣ ዋስትና ሆነ። ጌታ ይባረክ። ይሄ የሥላሴ ፈቃድ፣ የእግዚአብሔር ፈቃድ ለእኛ እንደዚህ ሆኗል። እንደምን? እንደ በጎ ፈቃዱ። ከኛ የሆነ ምንም ነገር የለም። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ስንል አባትነቱ ማለት ልጅነቱ ከኛ ልጅነት ፈጽሞ የተለየ ልጅነት ነው። እኛ በማመንና በመቀበል ያገኘነው በመደረግ ነው። ልጅነታችንም ልጅ አድርጎ ተቀብሎ ነው። እንደ ጉድፈቻ አዶፕት ተደርገን ልጅ ያልነበረው ልጅ አድርጎ ወሰደ። በክርስቶስ ኢየሱስ በማመንና በመቀበል ነው ልጅነትን ያገኘነው። እሱ ብቻ ሳይሆን ልጅነታችን ዘላለማዊ አልነበረም። የኢየሱስ ክርስቶስ ልጅነት ዘላለማዊ ነው። አንድያ ልጅ ነው። Unique ነው። ልዩ ልጅ ነው። የእግዚአብሔር ልጅ እግዚአብሔር እንደማለት ነው። እግዚአብሔር የሆነ እንደማለት ነው። ይሄ ልጁ ሰው ሆኖ በመስቀል ላይ በከፈለው ዋጋ ስራው ተፈጽሟል። ርስቱ ምንድን ነው ግን? መጀመሪያ ርስት ማለት ምን ማለት ነው? የራስ የሆነ ሀብት ወይም ንብረት ማለት ነው። ይህ ርስት በተለያየ መንገድ ሊገኝ ይችላል። አንደኛ በስጦታ መልክ ሊሆን ይችላል፣ በውርስ መልክ ሊሆን ይችላል፣ በስራ ሊሆን ይችላል ርስት የሚገኘው፣ ወይም ደግሞ በዘረፋ ሊሆን ይችላል። በእርግጠኝነት በዘረፋ ልንለው አንችልም። ምክንያቱም የእግዚአብሔር ርስት የሚወረስ ማንም የሚዘረፍ ርስት አይደለም። በስራ እንዳንል እስካሁን ድረስ እያነሳ ነው ባለው ክፍል ውስጥ በክርስቶስ በልጁ በኢየሱስ ክርስቶስ ስራ እያለ ስራው ተሰርቶ ያለቀው የእግዚአብሔር እቅድ የተፈጸመው በክርስቶስ ኢየሱስ ስራ እንጂ የኛ ስራ እንደሌለበት መጽሐፉ በግልጽ ይነግረናል። ላይ በክርስቶስ ብሎ ዝቅ ሲል በኢየሱስ ክርስቶስ፣ ዝቅ ሲል በልጁ ይላል፣ መልሶ በክርስቶስ እያለ አጥብቆ እየቋጠረ እየቋጠረ ነው እንጂ የሚመጣው አይፈታውም ጭራሽ። ስለዚህ በክርስቶስ ኢየሱስ ስራ ነው ርስቱ የተገኘው፣ በእኛ ስራ አይደለም። ስለዚህ ርስት በስራ የተገኘ አይደለም። ሰርተን ያጠራቀምነው ሰርተን ያገኘነው ነገር አይደለም። ስጦታ ሰጪው ለተቀባዩ በራሱ በጎ ፍቃድ የሰጠው። እግዚአብሔር እኛ ያደረገበት ትንሽ ለየት ይላል። እንዲህ ይላል፣ እንደ በጎ ምክር እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። አስቀድመን የተወሰንን ምን ተብለን የተወሰንነው? ቁጥር 5 ላይ ምን ይላል? በበጎ ፈቃዱ እንደወደደ በክርስቶስ በኢየሱስ ክርስቶስ ስራ ለእርሱ ልጆቹ ልንሆን አስቀድሞ ምን አለን? ወሰነን። ስለዚህ ምን ማለት ነው? አስቀድመን ልጅ ልንሆን የተወሰንን እኛ ማለት ነው። ርስትን ምን አለ? ተቀበል። ምን ማለት ነው? ወራሾች ሆን። አባት ለልጁ ርስትን እንደሚያወርስ ወይም ደግሞ ልጄ ብሎ ተቀብሎት የርስት ተካፋይ እንደሚያደርገው እንደዛ እኛም የእግዚአብሔር ልጆች የሆነው በክርስቶስ ኢየሱስ ስራ ከዛ ምን ሆን ርስት ተካፋይ ሆን። ያውም እኮ የውልድ ልጆች በሚል ሳይሆን ጉዲፈቻ ነው። ምን ማለት ነው? ልጆች አልነበርንም፣ ርስት አይገባንም፣ ተካፋዮች አይደለንም። ግን ምን አደረገን? ልጆቹ አድርጎ አዶፕት አደረገን። ልጆቹ አድርጎ ወሰደን። የማን ልጆች ነበር? የቁጣ ልጆች፣ የዲያብሎስ ልጆች፣ የኃጢአት ባሪያዎች፣ ያለመታዘዝ ባሪያዎች ነበር። ማንነታችን ይህ ነው። ለርስት የሚበቃ ምንም ነገር የለንም። ለተካፋይነት የሚበቃ ለወራሽነት የሚበቃ ምንም ነገር የለንም። ግን ምን አደረገ? ልጆቹ አድርጎ ወሰደንና የርስቱ ወራሾች አደረገ። ስለዚህ ርስት በውርስ እንጂ በስራ በዘረፋ አይደለንም ያገኘነው፣ አይደለም። ኢየሱስ ጌታ ነው። መጀመሪያ ልጅ አደረገ፣ ከዛ ነው ርስት የሚባለው። ይሄ ሁሉ ዋጋ ተከፍሎ ልጅ የሚባል ስልጣን ተሰጥቶን ይህን ርስት መቀበል የቻልነው ይሄ ሁሉ የደም ዋጋ፣ ይሄ ሁሉ አምላክ ሰው የሆነበት ጉዳይ ምን አይነት ርስት? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያውና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህ ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ሁለት ሐሳብ፣ አንደኛውን ሶስቱን በአንድ ሐሳብ ልጠቅልላችሁ። በማንነቱ የማይጠፋ እድፈት የሌለበት የማይለወጥ ወይም የማያልፍ።
ለማይጠፋ፣ እድፈት ለሌለበት፣ ለማያልፍ ርስት። ኢየሱስ ጌታ ነው። ይህ ርስት የማይጠፋ፣ የማይለወጥ፣ የማያልፍ ርስት። ኢየሱስ ጌታ ነው። እስኪ አሜን በሉ። ዘመን የማያልፍበት፣ መቀያየር የሌለው፣ ቃል የማይታጠፍበት፣ በታማኝ እጅ ያለ። እስኪ አሜን በሉ። ርስቱ በማን እጅ ነው ያለው? በታማኝ እጅ ነው ያለው። እንዳትረሱ። ቃሉ የማይታጠፍ፣ የተናገረውን የሚያደርግ፣ በኃይል እጥረት ሌባ የማይሰርቅበት፣ ጉልበታም መጥቶ ቤቱን ማለት ርስቱን የማይወስድበት፣ የማይቀማበት፣ የማይጠፋ፣ እድፈት ለሌለበት፣ ለማያልፍ ርስት ይልና ይህ ርስት የት ነው ያለው? በሰማይ። ኢየሱስ ጌታ ነው። ይሄ ርስት የት ነው ያለው? ሰማይ ነው ያለው። በሰማይ ነው ያለው። ምድራዊ አይደለም፣ ኃላፊ አይደለም። ጥቂቶች የሚያሸበርቁበት፣ ጥቂቶች የሚነግሱበት፣ ጥቂቶች የሚገዙበት፣ በጥቂቶች እጅ የሚገኝ፣ የሚያረጅ፣ የሚበላሽ፣ የሚቆሽሽ፣ የሚጠፋ፣ የሚለወጥ አይደለም። ሰማያዊ ነው፣ በሰማይ ነው። ኤፌሶን ምዕራፍ 1 ቁጥር 1 ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሰማያዊ ስፍራ ማለት የእግዚአብሔር ዙፋን ያለበት፣ ኢየሱስ ክርስቶስ በእግዚአብሔር ቀኝ የተቀመጠበት። በእግዚአብሔር ቀኝ የተቀመጠበት ሲባል ኃይላትን፣ ስልጣናትን፣ ጌትነትን በሙሉ ሽሮ በብቸኝነት ሁሉን አስገዝቶ በብቸኝነት የተቀመጠበት ስፍራ፣ እኛ በክርስቶስ ኢየሱስ ሞትና ትንሣኤ ከክርስቶስ ጋር በመነሳት የተቀመጥንበት ስፍራ። ስለዚህ እዛ ስፍራ ላይ እግዚአብሔር አብ ማለት እግዚአብሔር፣ ኢየሱስ ክርስቶስ እና እኛ ያለንበት ቦታ ምን አይነት ርስት እንደሚኖር ሲገምቱ፣ በሰማይ ነው ርስቱ ካለን፣ ርስታችን ያለው በሰማይ ነው ካለን፣ እድፈት የሌለበት ከሆነ፣ የማይለወጥ ከሆነ፣ በባህሪው የማያልፍ ከሆነ፣ በክርስቶስ ኢየሱስ ድንቅ ስራ የተገኘ ርስት ከሆነ ያ ርስት ማን ሊሆን ይችላል? እስኪ ንገሩ። በሰማያዊ ስፍራ ምን ምን አለ? እግዚአብሔር አለ፣ ከዛ ክርስቶስ አለ። እኛ በሰማያዊ ስፍራ የቀረልን ርስት። እናንተ ደግሞ የእውነትን ቃል ይኸውም የመዳናችን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው። ኢየሱስ ጌታ ነው። እኛ ጋር ማለት እዚህ ጋር ውስጣችን አትሞ መንፈሱን ሰጥቶ ይህ እርሱም የርስታችን መያዣ ነው። እሺ፣ ነገራችን በእግዚአብሔር ታቀደ። ስሙኛው፣ ነገራችን በእግዚአብሔር ታቀደ፣ ነገራችን በእግዚአብሔር ተሰራ። ፍጻሜያችን እና ርስታችን እግዚአብሔር ራሱ ስራችንን በክርስቶስ ኢየሱስ ሰራ፣ በመንፈስ ቅዱስ አተመ፣ ማረጋገጫ ይሆን ዘንድ መንፈሱን ሰጠን፣ ዋስትና ይሆን ዘንድ መጨረሻ ርስታችን ራሱ እግዚአብሔር ነው። ጌታ ይባረክ።